ሰላም ጤና ይስጥልኝ። ውድና የተከበራችሁ የማልከም ኤክስ ኢትዮ መረጃ ተከታታይ ቤተሰቦቻችን እንደምን ውላችኋል? ለቀኑ ባዘጋጀናቸው መረጃዎች መጥተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። በአርበኛ ሻምበል ደምሌ አራጋው የሚመራው ትንታጉ የፋጅ ጊራናው ባለሽርጥ ከ6 በላይ ቀበሌዎችን ነጻ ወጣም። የጦር ሜዳ ጀብዳችንን በራሳችን እጆች እንጽፋለን። ወሎ የጀግና መካን አይደለም፣ የሚዘግብ ሚዲያ የሚያወራ አክቲቪስት ስለሌለ እንጂ የወሎ ጀግኖች ባለሽርጦቹ ከጊራና እስከ ድሬ ሮቃ፣ ከድሬ ሮቃ እስከ ጉራ ወርቄ ዞብል ድረስ ያለው ባለሽርጥ ጦርነቱ ወሎ መሬት ላይ ከገባ ጀምሮ እስካሁን ድረስ መሳሪያውን አቀባብሎ እየታገለ ነው። በመጀመሪያው ዙር ከመንግስት ጋር አንድ ላይ እታገላለሁ ብሎ መንግስትን አጋዥ ሆኖ ሲታገል የቆየ ሲሆን የመንግስት ሰራዊት አካባቢውን ጥሎ ሲወጣ ግን ባለሽርጡ እንደገና ተደራጅቶ አካባቢውን ነጻ በማውጣት ላይ ነው። የፈራ ይመለስ፣ የጀገነ ይከተለኝ፣ ርስቴን ለባንዳና ለወራሪ ሰጥቼ የትም አልሄድም፣ ወይ ድል አድርገን ለልጆቻችን ነጻ ሀገር እናስረክባለን፣ ወይ ሸሂድ ሆነን ታሪክ ይዘክረናል በማለት እንደ አንበሳ እያገሳ የወረባቦን ግንባር የሰበረው የወንዶቹ ቁና ደምሌ አራጋው ከ6 በላይ ቀበሌዎችን ተቆጣጠረም። ትንታጎ የጊራናው ባለሽርጥ ባለ 15 እልህ አስጨራሽ የትግል ቀናት የጁንታ ከትግራይ ወራሪ ቡድን ነጻ አድርጓል። በወራሪው ኃይል ተይዘው የነበሩ ቀበሌዎችም ወረባቦ፣ ሂጀርሳ፣ ኩልባይኔ፣ ጋፍራ፣ ቂልጡና ሀብሩ፣ ጉባና፣ ዋይተክሉ፣ ፋጅ፣ መነዮ፣ ጉራርባና ጊራና በሽርጥ ለባሹ እጅ ገብተዋል። ባለሽርጡ ወራሪው የሚመካበትን የኒኒ በር ምሽግ ደርምሶ መርሳን ነጻ ለማውጣት ወደፊት እየገሰገሰ ነው። በተለያዩ ከተሞች የህዝቡን ሀብት እየዘረፉ ጨለማን ተገን አድርገው አዳራቸውን አምስት ስድስት እየሆኑ የሚሸሹ ወንበዴዎችን እያሳደደ ነው። በቅርቡም ሰፊው የሰሜን ወሎ ግዛት ከጨፍጫፊው ቡድን በጀግና ልጆቻችን ነጻ እንደሚወጣ ተስፋ እናደርጋለን። መረጃው የአህሙ ፍቅር ነው። በተያያዘ መረጃም አንዳንድ የአውሮፓ ሀገራት በኢትዮጵያ ላይ ግፊት እያደረጉና ከሚዲያዎች ጋር ተጣምረው እየሰሩ ነው ብለዋል አምባሳደር ዲና ሙፍቲ። አምባሳደር ዲና ሙፍቲ ዛሬ በሰጡት ሳምንታዊ መግለጫ ላይ አንዳንድ የአውሮፓ ሀገራት በኢትዮጵያ ላይ ግፊት እያደረጉ መሆኑን ገልጸው ከእነርሱ ጋር ተጣምረው የሚሰሩ አንዳንድ የውጭ ሚዲያዎች ሐሰተኛና የፈጠራ ወሬዎችን በማሰራጨት ላይ እንደሚገኙ ገልጸዋል። ይህም ድርጊታቸውን በኢትዮጵያ ያለውን እውነታ ሳይረዱ ቀርተው ሳይሆን የተሳሳተ መረጃ ለማስተላለፍ ካላቸው ፍላጎት የተነሳ ሆን ብለው የሚሰሩ ስራ መሆኑንም አብራርተዋል። በተጨማሪም ዓለም አቀፍ ተቋማትና ኤምባሲዎች ከአስቸኳይ ጊዜ አዋጅ ጋር ተያይዞ ቅሬታ እያነሱ መሆኑን አምባሳደሩ ተናግረዋል። ይህም አዋጅ የሀገርን ነጻነትና ሉዓላዊነት ለማስከበር የወጣ ሕግ መሆኑን በመግለጽ የውጭ ዜጎችን በተለየ መልኩ ማዕከል ያደረገ የሕግ አፈጻጸም አለመኖሩን አብራርተዋል። በዚህም መታወቂያ፣ መንጃ ፈቃድና የጉዞ ሰነድን መጠቀም ይቻላል ሲሉም አስረድተዋል። አክለውም ዓለም አቀፍ የረድኤት ድርጅቶች የሚያነሳቸው ቅሬታዎች መሰረተ ቢስ መሆናቸውንና አሁንም የሀገራትን ገጽታ ለማፍረስ የሌለን ነገር ፈጥረው ዜናዎችን እየሰሩ መሆናቸውን አብራርተዋል። አምባሳደር ዲና አክለውም ኢትዮጵያ የኬንያ መንግስት በወቅታዊ የኢትዮጵያ ጉዳይ ላይ ያንጸባረቀውን አቋም ታደንቃለች ብለዋል። ይህም ወቅታዊውን የኢትዮጵያ ጉዳይ አፍሪካዊ ለማድረግ የተጀመረው ጥረት አበራታች ነው ያሉት አምባሳደሩ ሁኔታዎችም ያንን ለማድረግ የሚገፋፋ መሆኑን ገልጸዋል። በቀጣይ መረጃም በኦሮሚያ ክልል በዜጎችና ተሽከርካሪዎች ላይ ተጥሎ የነበረው የምሽት እንቅስቃሴ ገደብ ተነሳም። በኦሮሚያ ክልል በዜጎችና ተሽከርካሪዎች ላይ ተጥሎ የነበረው የምሽቱ እንቅስቃሴ ገደብ ለጊዜው መነሳቱን የክልሉ ጠቅላይ አቃቤ ሕግ ወይዘሮ አዱኛ አህመድ አስታወቁም። ከህዳር 3 ጀምሮም በክልሉ ከምሽቱ 3 ሰዓት እስከ ንጋት 11 ሰዓት ተኩል ዜጎችና ተሽከርካሪዎች እንዳይንቀሳቀሱ የሚያደርግ አዋጅ ተግባራዊ ተደርጎ መቆየቱ ይታወሳል። ወደ ቀጣይ መረጃ ስንሸጋገር በአዲስ አበባ ጊዜያዊ መታወቂያ መውሰድ የሚገባቸው ሰዎች በ15 ቀናት ውስጥ ማጠናቀቅ እንዳለባቸው ተገለጸ። ጊዜያዊ መታወቂያ መውሰድ የሚገባቸው ሰዎች በ15 ቀናት ውስጥ ማጠናቀቅ እንዳለባቸው የአዲስ አበባ ሰላምና ጸጥታ አስተዳደር ቢሮ አስታወቀ። ከ15 ቀናት በኋላ መታወቂያ ሳይይዙ የሚገኙ ሰዎች ተጠያቂ ይሆናሉ ተብሏል። በአስቸኳይ ጊዜ አዋጅ ጊዜያዊ የመታወቂያ አሰጣጥ መመሪያን በተመለከተ የቢሮው ኃላፊ ዶክተር ቀነአ ያደታ እንደተናገሩት መደበኛ የነዋሪነት መታወቂያ የሌላቸው ዜጎች ከህዳር 6 ጀምሮ ባሉት 15 ቀናት ውስጥ ጊዜያዊ መታወቂያ መውሰድ ይገባቸዋል ብለዋል። ሰላማዊ ዜጎችን ከጸረ ሰላም ቡድኖች ለመለየትና ሀሰተኛ መታወቂያዎችን ለመከላከል ዓላማ እያደረገ መሆኑን የጠቀሱት የቢሮ ኃላፊው ለማይገባው ሰው ጊዜያዊ መታወቂያ እንዲሰጥ ያደረገ አካል ግን ከ3 እስከ 10 ዓመት የሚደርስ የእስር ቅጣት እርምጃ ይወሰድበታል ብለዋል። ጊዜያዊ መታወቂያ የሚወሰደውም በአዲስ አበባ ከተማ የሰላምና ጸጥታ መዋቅር እንዲሁም በድሬዳዋና በክልሎች ደግሞ በፖሊስ መዋቅሮች መሆኑንም ታውቋል። በአስቸኳይ ጊዜ አዋጅ ጊዜያዊ መታወቂያ አሰጣጥ መመሪያን በተመለከተ በአዲስ አበባ ከተማ የሰላምና ጸጥታ ስራ አመራሮች በቂርቆስ ክፍለ ከተማ ውይይት እየተካሄደ ነው። በመጨረሻም ባለፈው እሁድ አዲስ አበባ የነበሩት የኬንያው ፕሬዝደንት ኡሁሩ ኬንያታ ዳግም ኢትዮጵያን ይጎበኛሉ ተብሎ እንደሚጠበቅ ዋሽንግተን ፖስት ዘግቧል። ፕሬዝደንቱ ወደ አዲስ አበባ የሚያቀኑት በአሁኑ ጊዜ ሀገራቸው የሚገኙት የአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን ጉብኝታቸውን ሲያጠናቅቁ እንደሚሆን ነው ዘገባው እየጠቆመው። የፕሬዝደንት ኬንያታ ጽሕፈት ቤት ዛሬ ባወጣው መግለጫ ኬንያታና ብሊንከን በቀጠናዊ ግጭቶች ዙሪያ እንደመከሩ ከመግለጽ ውጭ ስለ ትግራዩ ግጭት መነጋገራቸውን ለይቶ አልጠቀሰም። ነገር ግን ብሊንከን ከኬንያ አቻቸው ሪቸል ኦማም ጋር በኋላ በሰጡት ጋዜጣዊ መግለጫ በትግራዩ ግጭት መፍትሄ በመፈለግ ዙሪያ ከኬንያታ ጋር መወያየታቸውን ያረጋገጡ ሲሆን ኬንያታ ለግጭቱ መፍትሄ ለመፈለግ እያደረጉት ያለውን ጥረትም እንደሚያደንቁ ተናግሯል። ሚኒስትሩ አክለውም የኢትዮጵያ ጉዳይ ኬንያና ሀገራቸውን እኩል በጥልቅ የሚያሳስብ እንደሆነም ወይኔ ሲያናድድ አቋረጠው። ሚኒስትሩ አክለው የኢትዮጵያ ጉዳይ ኬንያና ሀገራቸውን እኩል በጥልቅ የሚያሳስብ እንደሆነ ተናግረዋል። አያይዘውም ውጊያው ባለፈው ዓመት በትግራይ ኋላም በአማራ ክልል ሲስፋፋ በሀገሪቱ ዜጎች ለችግር መዳረጋቸውን በመግለጫቸው ጠቅሰዋል። ግጭቱ ለአፍሪካ ቀንድ ሰላምና ጸጥታ ጭምር ስጋት እንደሆነ የገለጹት የአሜሪካ ውጭ ጉዳይ ሚኒስትር ሁሉም ወገኖች ወደ ኋላ እንዲያፈገፍጉ ጥሪ አቅርበዋል። ብሊንከን ጦርነቱ እንዲቆም ተፋላሚ ሀገራት በጠረጴዛ ዙሪያ ሲሰባሰቡ፣ የሰብአዊ እርዳታ በነጻነት ሲሰራጭ፣ የታሰሩ ሰዎች ሲፈቱ፣ ሁሉም ወገኖች ልዩነቶቻቸውን በሰላምና ህገ መንግስታዊ በሆነ መንገድ ለመፍታት ሲረባረብ ማየት እንፈልጋለን ሲሉ የሀገራቸውን አቋም አስረድተዋል። አሜሪካ ለትግራዩ ጦርነት መፍትሄ ለመፈለግ በሚል የአፍሪካ ቀንድ ልዩ መልእክተኛዋ ጄፍሪ ፌልትማንን ባለፈው ሳምንት ወደ ኢትዮጵያ ልካ እንደነበረ ይታወቃል። ፌልትማን ከኢትዮጵያ በተጨማሪ አሁን ብሊንከንን እያስተናገደች ያለችው ኬንያንም ጎብኝተዋል። ክቡራን አድማጮቻችን ለቀኑ ያዘጋጀንላችሁ መረጃዎቻችን እነዚህን ይመስሉ ነበር። ስለተከታተላችሁን ከልብ የሆነ ምስጋናችን እናቀርባለን። ከመረጃዎቹ ጋር አብሬያቸው የቆየሁት ሀናን ጣሃ ነኝ። የዩቲዩብ ቻናላችንን subscribe በማድረግ የደውል ምልክቷን ይጫኑ።